ሆኑ ህይወት ቀያሪ የሆኑ በሳይንስ ዘርፍ ያሉ ፕሮጀክቶችም ሆኑ የጥናትና የምርምር ውጤቶች ከኢንዱስትሪው ጋር ሲሄዱ የማናይበት ሁኔታ ነው ያለው።
በየጊዜው ግምገማ በምናካሄድበት ጊዜ የግምገማ መሰረታችን እነዚህ ሶስቱ ተልእኮዎቻቸውን እንዴት እየፈጸሙ ነው ብለን ነው።
የዘር ፖለቲካ ዓለምን እየናጠ ነው። በቢሊዮን ዶላሮች ሀብትን የሚያንቀሳቅሱ ዲታዎች ለገበሬ የተባለውን ዘር ነጥቀውት በላቦራቶሪ የተመረተ ዘርን ሕዝብ እንዲሸምት አስገድደውታል። አሜሪካ ሀገራትን እያስገደደች ነው። በመቶ ቢሊዮን ዶላሮች የሚዛቅበት ይህ ኢንዱስትሪ በሰው ልጆች ላይ አደገኛ የሆነ ጥፋትን እያዋለደ ነው።
እስራኤል በዚህ ጉዳይ ዘግይታለች የሚሉት እውቁ ፖለቲከኛ በጋዛ የምንፈልገውን ሁሉ ማድረግ እንችላለን፣ የሄዝቦላህና ኢራንን ጉዳይ ግን በቂ ትኩረት ልንሰጠው ይገባል ብለዋል። የመካከለኛው ምስራቅ ጸጥታን በሚመለከት አሜሪካ ውስጥ በተካሄደ ጉባኤ ላይ የተሳተፉት ፖለቲከኛው በዚህና በሌሎች ጉዳዮች ዙሪያ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መመካከራቸውም ተሰምቷል።
የዋስትና መብትም በሕገ መንግስቱ ጥበቃ የተደረገለት መብት ቢሆንም በሕግ በተደነገጉ ልዩ ምክንያቶች ገደብ ሊጣልበት የሚችል መብት ነው። በአደገኛ ቦዘኔነት ተጠርጥሮ የተያዘ ሰው በዋስትና እንደማይለቀቅ በ1996 ዓ.ም የወጣው አዋጅ ቁጥር 384 ይደነግጋል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከፍተኛ የትምህርት ተቋማት ከመማር ማስተማር ሂደት ባለፈ ለፖሊሲ ግብዓት መሆን የሚችሉ የጥናትና የምርምር ስራዎች ላይ ተሳትፎ እንዲያደርጉ ይጠበቃል። ከዚህ ጋር ተያያዥነት ያለውና አድማስ ዩኒቨርሲቲ የሚያዘጋጀው ዓለም አቀፍ የጥናትና ምርምር ጉባኤ ለ16ኛ ጊዜ ተካሂዷል። ጉባኤው በትምህርት ጥራት ዙሪያ አግባብነት ባለው ጥናትና ምርምር እንዲሁም ተገቢነት ያለው የማህበረሰብ አገልግሎት ላይ ትኩረት ማድረጉ ተገልጿል። በጉባኤው ላይ ተሳታፊ ከነበሩ ባለድርሻ አካላት መካከል አንዱ የሆነው የትምህርትና ስልጠና ባለስልጣን በበኩሉ ከፍተኛ የትምህርት ተቋማት የሚገመገሙባቸው መስፈርቶች አንዱ ከምርምሮች ጋር በተያያዘ የሚሰሩት ስራ መሆኑን ገልጿል። በላይ ፍስሐ።
በየዓመቱ በአድማስ ዩኒቨርሲቲ የሚዘጋጀው ዓለም አቀፍ የጥናትና ምርምር ጉባኤ ለ16ኛ ጊዜ ተከናወነ። ዩኒቨርሲቲው ያለፉትን 20 ዓመታት በተለያዩ ርዕሰ ጉዳዮች ዙሪያ የጥናትና ምርምር ጉባኤዎችን ሲያከናውን መቆየቱ ተገልጿል። 16ኛው ዓለም አቀፍ ጉባኤ ደግሞ ትኩረቱን በኢትዮጵያ ብሎም በምስራቅ አፍሪካ ሀገራት የሚገኙ ከፍተኛ የግል የትምህርት ተቋማት ተደራሽነት፣ የስልጠና ጥራትና ማህበረሰቡን ያማከሉ ከመሆን አንጻር ትኩረቱን ማድረጉን በአድማስ ዩኒቨርሲቲ ሶማሌላንድ ሀርጌሳ ቅርንጫፍ አካዳሚክ ጉዳዮች ምክትል ፕሬዝዳንት አቶ ተስፋዬ ዘውገ ገልጸዋል።
ዋናው ጭብጡ የሚያተኩረው በከፍተኛ ትምህርት ተቋማት በሚኖራቸው ሶስት አውታር በሆኑ ሚናዎች ላይ ነው። እንደሚታወቀው አንድ የከፍተኛ ትምህርት ተቋም በትምህርትና ስልጠና ዙሪያ፣ በህብረተሰብ አቀፍ አገልግሎት ዙሪያና በምርምርና ስርጸት ዙሪያ ሊሰራ ይገባዋል። እነኚህ ሶስቱ pillar ኦች ወይንም አውታሮች አምዶች ነው የሚባሉት። እነኚህ በጥራት እየተከናወኑ ነው ወይ፣ ተደራሽነታቸውስ ምንድን ነው የሚል መሰረታዊ ጭብጥ የያዘ ነው። በሱ ስር ሌሎች ተጓዳኝ ነገሮችን ማካቶ በዋነኛነት ከጂኦግራፊ ወይም ከቦታ አንጻርም ደግሞ ኢትዮጵያ ውስጥ ብቻ ሳይወሰን በምስራቅ አፍሪካ ምን ይመስላል እንደዚህ አይነት ነገር ከተደራሽነት አንጻር፣ ከስልጠና ጥራት አንጻር፣ ህብረተሰብን ከማማከሉ አንጻር፣ እንደገና ምርምርና ስርጸቶቻችን የመደርደሪያ ቀለብ ሆነው እንዳይቀሩ ወደ ህብረተሰቡ እንዴት እናወርዳቸዋለሁ በሚል አጠቃላይ ዙሪያ ነው ያለው።
በየዓመቱ በሚከናወነው የጥናትና ምርምር ጉባኤ በወቅቱ አብይ ጉዳይ የሆኑ ርዕሰ ጉዳዮች በጭብጥነት እንደሚመረጡ የተገለጸ ሲሆን፣ በጉባኤው ላይ የሚቀርቡት ጥናትና ምርምሮች ዩኒቨርሲቲው በሚመርጠው ጭብጥ መሰረት በተለያዩ ዓለም ሀገራት የሚገኙ ተመራማሪዎች ለሚያቀርቡት ጥናትና ምርምር ወጪዎችን እየሸፈነ እንደሚገኝ የዩኒቨርሲቲው ፕሬዝዳንት ዶክተር ሞላ ጸጋይ ተናግረዋል።
የተለያዩ በዓለም ደረጃ ያሉትን ተመራማሪዎች አሁን በመረጥናቸው ጭብጦች ወይም ጠቅለል ባለ በመረጥነው ጭብጥ ዙሪያ የተደረጉ ጥናቶችን አወዳድረን የተሻሉ ናቸው ያልናቸውን መርጠን የተመረጡትን ኮንፈረንስ እንዲዘጋጅ አድርገን የኮንፈረንሱ ሙሉ ወጪ ለተመራማሪዎች የሚከፈል ክፍያ ሸፍነን፣ ለሎጂስቲክስ አጠቃላይም ሸፍነን መድረኩ አዘጋጅተን ኮንፈረንስ እንዲካሄድ ነው እያደረግን ያለ ነው።
ከፍተኛ የትምህርት ተቋማት መማር ማስተማርና ማሰልጠን፣ ምርምር መስራትና ማህበረሰቡን ያሳተፈ አገልግሎት መስጠትን ያካተቱ ሶስት ተልዕኮዎች በአዋጅ እንደተሰጣቸው የተናገሩት በትምህርትና ስልጠና ባለስልጣን የእውቅናና ስታንዳርዳይዜሽን ዘርፍ ምክትል ዋና ዳይሬክተሩ ዶክተር ድንኳና ንጉሳ፣ ባለስልጣኑ ተቋማቱን በሚገመግምበት ወቅት እነዚህን ተግባራት እንዴት እየተወጡት ነው የሚለውን እንደሚመለከት ገልጸዋል።
በየጊዜው ግምገማ በምናካሄድበት ጊዜ የግምገማ መሰረታችን እነዚህ ሶስቱ ተልእኮዎቻቸውን እንዴት እየፈጸሙ ነው ብለን ነው የምናየውና እንደዚህ አይነት ኮንፈረንሶችን በየጊዜው በማካሄድ ጥናቶቻቸውን ማቅረብ፣ አስተያየት መቀበል፣ ማሻሻል አስፈላጊ በመሆኑ ለዚህ ስለሚጠቅማቸው ይህንን እናበረታታለን።
ጥናትና ምርምር በሚደረግባቸው ከፍተኛ የትምህርት ተቋማትና ኢንዱስትሪዎች መካከል ትስስር ሊኖር እንደሚገባ የተገለጸ ሲሆን፣ ጥናትና ምርምሮች ከመመረቂያ ግብዓትነት ባለፈ ተግባር ላይ እንዲውሉ እንደዚህ አይነት መድረኮች ወሳኝ መሆናቸውን አቶ ተስፋዬ ይናገራሉ።
በኢንዱስትሪውና በከፍተኛ ትምህርት ተቋማት መካከል የሚኖረው ትስስር ነው ወሳኙ። ከፍተኛ ትምህርት ተቋማት የምርምር ቦታዎች ናቸው። እነኚህ ምርምር ቦታዎች ጋር በመሄድ link በመፍጠር ኢንዱስትሪው ላይ ያለው በተለይ ደግሞ applied በሆኑ ሳይንስ ዙሪያ ላይ የሚሰሩ በጣም የሚያሳዝነው ነገር በማህበረሰብ ልማት ዙሪያ ወይ በማህበረሰብ ጥናት ዙሪያ ያሉ ብቻ አይደለም ችግራቸው። ትክክለኛ ሆኑ ህይወት ቀያሪ ሆኑ በሳይንስ ዘርፍ ያሉ ፕሮጀክቶችም ሆኑ የጥናትና የምርምር ውጤቶች ከኢንዱስትሪው ጋር ሲሄዱ የማናይበት ሁኔታ ነው ያለው። ስለዚህ አገር ውስጥም ለመገልገል ከጎረቤት ሀገርም ይሁን በመላው አቀፍ ደረጃ ያገኘናቸውን የምርምርና የጥናት ውጤቶች ከማሳተም ባለፈ ደግሞ ወደ ተግባር የምንቀይርበትን የሚያስተባብር ተቋም እንዳለ ይሰማኛል። ኖሮ በደንብ በደንብ ሊሰራበት ይገባል። ወደ ታች መውረጃው መንገድ እንደዚህ ነው። Cascade ማድረጊያው መንገድ ይሄኛው ነው።
ያለፈው ዓመት የተከናወነው 15ኛው የጥናትና ምርምር ጉባኤ በሶማሊላንድ በሚገኘው የአድማስ ዩኒቨርሲቲ ሀርጌሳ ቅርንጫፍ ተካሂዶ እንደነበር ተገልጿል።
ልውጥ ዘረመል የሚመረቱ ምርቶች በዓለማችን በተለይም በአዳጊ ሀገራት ላይ በስፋት ይስተዋላል። ይህን ምርት በይፋ የከለከሉ ሀገራት እንዳሉ ሁሉ በራቸውን ከፍተው እያስገቡ ያሉ ሀገራትም ቀላል አይደሉም። ይህ ልውጥ ዘረመል ከተፈጥሯዊ ጊዜያቸው ፈጥነው እንዲደርሱ ያደርጋል። ምርቶች በሰው ልጅ ሕልውና ላይ አደጋ እየጣሉ ስለመሆናቸውም ተደጋግሞ ይነሳል። ኢትዮጵያ እነዚህ ምርቶች ለማስገባት በሯን ገርበብ እያደረገች ስለመሆኑም ይነሳል። ብስራት መለሰ በዚህ ላይ የሚነግረን አለው።
የኢትዮጵያ የብሔር ፖለቲካ ይዞት የመጣው ጣጣ ያስመረራቸው ዜጎች በተለይ ከተሜው ዘር ለገበሬ የምትል አባባልን አስተዋወቀ። ሐሳቡን በርካቶች ገዙትና ዘር ለገበሬ የሚል አባባል ከጓዳ እስከ አስትሮንስ አጀንዳ ድረስ ዘለቀ። ዘር ሲባል ትዝ የሚለን የእህል ዘር ነው የሚል ፌዝ ከብዙዎች አንደበት ሰማን። ነገር ግን የዘር ፖለቲካ ዓለምን እየናጠ ነው። በቢሊዮን ዶላሮች ሀብትን የሚያንቀሳቅሱ ዲታዎች ለገበሬ የተባለውን ዘር ነጥቀውት በላቦራቶሪ የተመረተ ዘርን ሕዝብ እንዲሸምት አስገድደውታል። በቤተ ሙከራ በተመረተ ዘር ዕዳ የተዘፈቁ የህንድ ገበሬዎች በዕዳ ጫና ራሳቸውን እስከ ማጥፋትም ደርሷል። ጀርመን፣ ፈረንሳይ፣ ግሪክ፣ ኔዘርላንድ፣ ዴንማርክ፣ ቡልጋሪያ፣ እንግሊዝና ሩሲያ የተዳቀለ ዘር ወደ ሀገራችን ድርሽ እንዳይል ብለዋል። አሜሪካ ሀገራትን እያስገደደች ነው። በመቶ ቢሊዮን ዶላሮች የሚዛቅበት ይህ ኢንዱስትሪ የአሳን ከቲማቲም የሰውን ዘር ጭምር ከበቆሎ ማዳቀል የሚሰራ መሆኑ በሰው ልጆች ላይ አደገኛ የሆነ ጥፋትን እያዋለደ ነው። ካንሰር፣ የአእምሮ እድገት ውስንነት፣ አዳዲስ አለርጂዎች፣ መካንነትና ሌሎች ጣጣዎችን ይዞ መጥቷል። ጉዳዩን አደገኛ የሚያደርገው ችግሩ አፍጥጦ የኢትዮጵያን በር እያንኳኳ መሆኑ ነው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የልውጥ ሕያዋን genetically modified organism ወይም GMO ን የምታሾረው አሜሪካ ናት። አሜሪካ በተለይም የደሃ ሀገራትን ራሳችሁን በምግብ እንድትችሉ፣ ምርታችሁ በእጅጉ እንዲጨምር፣ ድርቅንና የተፈጥሮ አደጋን ያለንከን እንድትሻገሩ፣ የተትረፈረፈ ምርት እንዲኖራችሁ፣ ከእህል ዕዳ ወጥታችሁ ወደ ምንዳ እንድትሻገሩ GMO ን ተጠቀሙ ትላለች።
90% የሚሆነው አሜሪካ ውስጥ የሚመረት ጥጥ፣ አኩሪ አተርና በቆሎ GMO ነው። ከዚህ ባሻገር በ US እስከ 80% ድረስ ምርት GMO ነው። ምሁራን እንደሚናገሩት ከሆነ በልውጥ ሕያዋን GMO ያደጉ ምርቶችን መመገብ በዋነኛነት ለካንሰር ያጋልጣል። በአሜሪካ የካንሰር ተጋላጭነት የሰፋውም በእነዚህ ምርቶች ምክንያት መሆኑን ጥናቶች ይጠቁማሉ። ሲቀጥል እንስሳትም ሆነ እህሎች ተፈጥሯዊ ጊዜያቸውን ፈጥነው እንዲደርሱ በመደረጋቸው ከመጠን ያለፈ ውፍረትን እያስከተሉ ናቸው። አዳዲስ አላርጂኮች፣ የኩላሊት መድከም፣ ከባድ የልብ ህመምን በማስከተልም ላይ ነው። ይህ የጤና ቀውስ ለግዙፍ ኩባንያዎች ጉዳያቸው አይደለም። በ10 እጥፍ ባጠረ ጊዜ የሚደርስ አሳ፣ በሬ፣ ዶሮ፣ በግ የሚያመርቱ ኩባንያዎች በሽታን እያከፋፈሉ በመቶ ቢሊዮን ዶላሮች ገንዘብ እንደሚያገኙ ዘጋርዲያን በሰራው የምርመራ ዘገባም አጋልጧል። ይህ ብቻ አይደለም። የዘረመል ቅየሳ የተደረገለት መሬት ላይ የተዘራ ማንኛውም ነገር በቀጣይ ዓመት ለሚዘራው ዘር ቅየሳውን ያወርሳል። በአጭር ቋንቋ በምህንድስና የተለወጠ ጥጥ በቀጣይ ዓመት በሚዘራ በቆሎ ላይ የጥጥ ባህሪን ያጋባል። ሌላው አደጋ የህንድ ገበሬዎችን ራስን ማጥፋት ድረስ ያደረሳቸው የባለቤትነት ጉዳይ ነው። የዘረመል ቅየሳ የተደረገላቸው ዘሮች ባለቤትነታቸው አምራቹ company ነው። ዘር ለገበሬ የሚለው አባባል የሚታጠፈውም እዚህ ጋር ነው። ዘር የአምራቹ company ነው። Company ዎቹ በከፍተኛ ወጪና በትልቅ ላብራቶሪ ለፈጠሩት አዲስ የተቀየሰ ዘር የባለቤትነት መብት ይወስዳሉ። ዘሩን ወስዶ የሚዘራ አርሶ አደር ሁሉ ለዚህ company የባለቤትነት ክፍያ የመክፈል ግዴታም አለበት ማለት ነው። ይህ እንዳለ ሆኖ በጣም አሳሳቢው የዘር ቅኝ ግዛት የሚባለው የዘረመል ቅየሳ የተደረገላቸው ዘሮች መሃን መሆናቸው ነው። ያ ማለት የዘረመል ቅየሳ የተደረገለት አንድ የአተር ዘር ዘንድሮ ቢመረት በቀጣይ ዓመት ከተመረተው ምርት ላይ ለዘር መጠቀም አይቻልም። እንደ ኢትዮጵያ ዘር ለማይበላ አርሶ አደር ይህ ሞቱ ነው። የልውጥ ሕያዋን ዘረመል genetically modified food በቢል ጌትስ company በሆነው ሞንሳንቶ የሚመረት ሲሆን አሜሪካን አገር አንዳንድ ስቴቶች ይህ ምርት እንዳይሸጥ ካዘዙ ቆይተዋል። በአውሮፓም ብዙ ሀገራት የሞንሳንቶ ምርት በፓርላማ ሁሉ እንዳይገባ አሳግደዋል። የተወሰኑ የአውሮፓ ሀገራት ደግሞ በየሱፐር ማርኬቱ genetically modified food ተብሎ ተጽፎባቸው ሰው እያወቃቸው እንዲገዛ አድርገዋል። የህንድ ገበሬዎችን ለብዙ ዕዳና ኪሳራ የዳረገ ድርጅት ነው። ብዙ ምሁራኖች ወደ ህንድ እንዳይገባ ቢጠይቁም ቢናገሩም ድርጅቱ ይባስ ብሎ እንደነ ሻሩክ በመሳሰሉ ተጽዕኖ ፈጣሪ ሰዎች ማስታወቂያዎችን እያሰራ የህንድ ገበሬ በ3 ዓመት ውስጥ ለከፍተኛ ኪሳራ ዳርጓቸዋል። በሚገርም ሁኔታ የእኛም ምሁራኖች ይህን የህንድ ገበሬ ምስቅልቅሉን ያወጣውን ድርጅት የአዲስ አበባ ዩኒቨርሲቲ እውቅና በመስጠት በዛኑ ዓመት ለቢል ጌትስ በተለይም ግብርና ላይ እያበረከተ ላለው አስተዋጽኦ ብለው የክብር ዶክትሬት ሰጥተውታል። ይህ መራር እውነት ለበርካታ ኢትዮጵያን ስጋትን አጭሯል። ኢትዮጵያ የልውጥ ሕያዋን GMO በሀገሪቱ ጥቅም ላይ እንዲውል ሕጓን አላልታለች። የሕጉ መሻሻል አደገኛና የሀገሪቱን ዘላቂ ጥቅም የሚጎዳ ነው። ቀደም ብሎ በ2001 ዓ.ም በጄኔቲክ ምህንድስና GMO የተለወጠ ሕያው ወደ ኢትዮጵያ የሚገባበት ወቅት በኢትዮጵያ ብዝሃ ሕይወት ደህንነት ላይ ጉዳት እንዳያደርስ የሚያስችል እጅግ ጥብቅ የተባለ የኢትዮጵያ የደህንነት ሕይወት አዋጅ ጸድቆም ነበር። የዚህ አዋጅ መጽደቅ በወቅቱ ተከስቶ ለነበረው ድርቅ በጄኔቲክ ምህንድስና የተለወጠ የስንዴ እርዳታ ወደ አገር እንዳይገባ የሚል ውዝግብም ተፈጥሮ እንደነበርም ይታወሳል። ይህ አዋጅ በጄኔቲክ ምህንድስና የተለወጡ ዘሮች ወይም ሕያዋን ለጥቅም እንዳይውሉ ይከልክል እንጂ ለምርምር፣ ለትምህርትና ለሙከራ በዝግ ላብራቶሪ መከናወን የሚቻልበትን ሁኔታም አመቻችቷል። ነገር ግን በ2015 ላይ የኢትዮጵያ የሕግ ማላላትን አድርጋለች። ምርምሩ በበቆሎና በጥጥ ምርት ላይም ተደርጓል። ተቆርቋሪዎች አገሪቱ ካላት ያልተነካ ሰፊ ለም መሬት አንጻር ተፈጥሯዊ የጥጥ ምርት ኢንዱስትሪ ፍላጎትን ለማሟላት የራስን አቅም መገንባት እየተቻለ በውጭ ሀገራት ኩባንያዎች ተጽዕኖ ጥብቅ የነበረውን አዋጅ ማላላት ሀገርን የሚጎዳ ውሳኔ ነው ይላሉ።
ሳይንሳዊ መሰረትም የለውም ሲሉ መከራከሪያን ያቀርባሉ። በተለይም በዓለም አቀፍ ደረጃ በዘረመል ምህንድስና ትልቅ ስም አለው የሚባለው ሞንሳንቶ የተባለው የአሜሪካ ኩባንያ በኢትዮጵያ መንግስት ላይ ተጽዕኖ ማድረጉን በመጥቀስ የሚከራከሩም አሉ። ዘረመል ወይም ልውጥ ሕያዋን genetically modified organism GMO በሰለጠነው ዓለም ላሉ ኩባንያዎች በቀላሉ ጥገኛ የሚያደርግ ከመሆኑም ባሻገር ሀገር በቀል የሆኑ የብዝሃ ሕይወት መሰረትን ያናጋል። የጤና ቀውስም በዓለም አቀፍ ደረጃ ስጋት እንደሆነም ቆይቷል። የኢትዮጵያ መንግስት አዋጅ አውጆ ሕግ የማላላት ስራውን የሰራው በተለይም ከዩናይትድ ስቴትስ የልማት ድጋፍ ለማግኘትና የለጋሽ ሀገራቱን ለማስደሰት ነው የሚሉ ውስጥ አዋቂዎችም አሉ። በብዙ ታዳጊ ሀገሮች የልውጥ ሕያዋን ዘረመል ምህንድስና ጉዳይ በሀገር ሉዓላዊነት ተለይቶ የሚታይ አይደለም።
ከወራት በፊት ሶሪያ ውስጥ በሚገኝ የኢራን ኤምባሲ ላይ ጥቃት ሰንዝራ የነበረችው እስራኤል ሰላሟን ባጣችው ሀገር ላይ ዳግም ጥቃት ማድረሷ ተነግሯል። ጥቃቱ አሁንም ቢሆን ከኢራን ጋር የተገናኘ እንደሆነ የሚያሳዩ ፍንጮች ቢኖሩም በሁለቱም ወገኖች መካከል እስካሁን በግልጽ የተሰነዘረ ሀሳብ የለም። የእስራኤል ተቃዋሚ ፓርቲ መሪ ደግሞ ሀገራቸው ፊቷን ወደ ሊባኖስና ኢራን ማዞር አለባት ሲሉ ተደምጠዋል። እሱባለው ጋሻው ጉዳዩን በዝርዝር ተመልክቶታል።
እስራኤል አንድ ዓመት ሊያስቆጥር ቀናት ብቻ ከቀሩት የጋዛው ጦርነት ጅማሮ በኋላ የጦርነቱ ዳፋ ከደረሳቸው ሀገራት መካከል አንዷ በሆነችው ሶሪያ ዳግም ጥቃት ማድረሷን ዓለም አቀፍ መገናኛ ብዙሃን ዘግበዋል። እንደ ወትሮው ሁሉ የእስራኤል ባለስልጣናት ተፈጽሟል በተባለው ጥቃት ዙሪያ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ምንም አይነት አስተያየት ባይሰጡም፣ መንግስታዊው የሶሪያ መገናኛ ብዙሃን ሳና ግን በሀገሪቱ ሰሜን ምዕራብ ክፍል ውስጥ በምትገኘው ሃማ ግዛት ማሳያፍ ከተማ ላይ በደረሰው ጥቃት ሳቢያ ቢያንስ 14 ሰዎች መገደላቸውን ዘግቧል። ከ5 ወራት በፊት በሶሪያ ዋና ከተማ ደማስቆ ውስጥ በሚገኝ የኢራን ኤምባሲ ላይ በተፈጸመ የአየር ጥቃት ሳቢያ የኢራን የጦር መኮንኖች መገደላቸውም ይታወሳል። ይህንን መነሻ በማድረግም ኢራን በእስራኤል ላይ የሚሳኤል ጥቃት በመሰንዘር አጸፋውን መልሳ ነበር። ከዛ በኋላም እስራኤል የሐማሱን የፖለቲካ መሪ እስማኤል ሃኒየን ኢራን ውስጥ መግደሏ ይታወሳል። በአሁኑ የእስራኤል ጥቃትም ታዲያ ኢራናውያን ይገኙበታል የተባለ ወታደራዊ ማዕከል ኢላማ መደረጉ ነው የተነገረው። ኢራን ለሊባኖሱ ታጣቂ ቡድን ሄዝቦላህ የምታደርገው የመሳሪያ ድጋፍ በሶሪያ በኩል የሚያልፍ መሆኑ እስራኤል አካባቢውን በአይነ ቁራኛ እንድትከታተል አድርጓታል። ሄዝቦላህ በጋዛው ጦርነት የሐማስ ደጋፊ ሆኖ ብቅ ማለቱ ደግሞ በአካባቢው ያለውን ውጥረት ወደ ኃይል መማዘዝ አሳድጎታል። የሶሪያ መከላከያ ሚኒስቴር ይፋ ባደረገው መረጃ መሰረትም ከእስራኤል ተሰንዝሯል በተባለው ጥቃት የሀገሪቱ የአየር መከላከያ ስርዓት የተወሰኑ ሚሳኤሎችን መትቶ መጣሉን አስታውቋል። በሃማ ግዛት ውስጥ የሚገኝ አውራ ጎዳና በጥቃቱ የተነሳ ጉዳት ደርሶበታል። ግዛቲቱ ውስጥ የእሳት ቃጠሎ ማጋጠሙንም መገናኛ ብዙሃን ዘግበዋል። ምንም እንኳን ጥቃቱ የደረሰው በሶሪያ ልሳነ ምድር ውስጥ ቢሆንም ከ5 ወራት በፊት እንደነበረው ሁሉ የኢራን ምላሽ ይጠበቃል። ይሁንና ይህ ዘገባ እስከተጠናቀረበት ሰዓት ድረስ በኢራን ባለስልጣናት በኩል በይፋ የወጣ መግለጫ የለም። መንግስታዊ የዜና ተቋም ኢርናም ቢሆን እስራኤል በሶሪያ ላይ ጥቃት አድርሳለች ከማለት ያለፈ ጥቃቱ ከኢራን ጋር የሚገናኝ ስለመሆኑ የገለጸው ነገር የለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ5 ወራት በፊት በሶሪያ የኢራን ኤምባሲ ላይ የተፈጸመውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶች በአካባቢው ያለውን ቀውስ ያባብሳሉ በማለት ጥቃት አድራሾች ከድርጊታቸው እንዲቆጠቡ ማሳሰቡ ይታወሳል። ይሁንና የአሁኑ የእስራኤል ጥቃት የጸጥታው ምክር ቤት ስጋትን በተግባር ያሳየ እንደሆነ ነው ተንታኞች የገለጹት። እስራኤልን የጦር ጄኔራልና መከላከያ ሚኒስትር ሆነው ያገለገሉት የተቃዋሚ ፓርቲ መሪው ቤኒ ጋንትስ የእስራኤል ወታደራዊ ትኩረት ወደ ሊባኖስና ኢራን መዞር እንዳለበት መጠቆማቸው ደግሞ በዓለም አቀፉ ማህበረሰብ ዘንድ ተጨማሪ ስጋትን ፈጥሯል። እስራኤል በዚህ ጉዳይ ዘግይታለች የሚሉት እውቁ ፖለቲከኛ በጋዛ የምንፈልገውን ሁሉ ማድረግ እንችላለን፣ የሄዝቦላህና ኢራንን ጉዳይ ግን በቂ ትኩረት ልንሰጠው ይገባል ብለዋል። የመካከለኛው ምስራቅ ጸጥታን በሚመለከት አሜሪካ ውስጥ በተካሄደ ጉባኤ ላይ የተሳተፉት ፖለቲከኛው በዚህና በሌሎች ጉዳዮች ዙሪያ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መመካከራቸውም ተሰምቷል። የፖለቲከኛው ሐሳብ በእስራኤል ባለስልጣናት ተቀባይነት የሚያገኝ ከሆነም ቀጣናው ወደ ተባባሰ ግጭት መግባቱ አይቀሬ ይሆናል። ትላንት እሁድ እስራኤልና ዮርዳኖስ በሚዋሰኑበት የድንበር አካባቢ አንድ ዮርዳኖሳዊ የጭነት መኪና ሾፌር ሶስት እስራኤላውያን የጥበቃ ሰራተኞችን መግደሉም የሁለቱ ሀገራት ድንበር እንዲዘጋ አድርጓል። ጥቃት አድራሹ ወዲያው ቢገደልም ጉዳዩ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተጨማሪ ጫና የሚፈጥር ሆኗል። በእስራኤል ውስጥና በሌሎች ሀገራት የተለያዩ የተቃውሞ ሰልፎችን እያስተናገደ የሚገኘው የጠቅላይ ሚኒስትር ኔታንያሁ መንግስት በቀጣይ ምን ሊወስን ይችላል የሚለው ተጠባቂ ጉዳይ ቢሆንም፣ ሄዝቦላህ በተደጋጋሚ የሚያደርሳቸው ጥቃቶችና በዮርዳኖስ ድንበር አካባቢ የተፈጠረው ውጥረት የመካከለኛው ምስራቅ ቀጣና ቀውስ ሊባባስ እንደሚችል አመላካች መሆኑን ያሳየ ጉዳይ ሆኗል።
ኢራን ለምዕራባውያን ዛቻና ማስፈራሪያ ሳታሸበርክ በመቶዎች የሚቆጠሩ ሚሳይሎችን ለሩሲያ ሰጥታለች። የኢራንና ሩሲያ ወታደራዊ ትብብር የሩሲያና ዩክሬን ጦርነትን አሁን ካለበት ደረጃ በአስጊ ሁኔታ የሚያፋፍም ሊሆን እንደሚችል ተነግሯል። የሚሳኤል ድጋፉም በቀጠናው ያለውን ከባድ ውጥረት የሚያባብስ ስለመሆኑም ስጋትን አጭሯል። ሩሲያ ከኢራን የተበረከቱላትን ሚሳኤሎች በዩክሬን ላይ የምትጠቀም ከሆነ ደግሞ ለወትሮም በበርካታ ማዕቀቦች የተተበተበችው ኢራን ተጨማሪ ማዕቀብና ተመጣጣኝ አጸፋ ይጠብቃታል ሲሉ ምዕራባውያን ሀገራት ዝተዋል። ሙሴ ከበደ ተጨማሪውን ይዞታል።
927ኛ ቀኑ ላይ የሚገኘው የሩሲያ ዩክሬን ጦርነት እንደ ተጋጋመ የቀጠለ ሲሆን፣ አዲስ በተሰማ ዜና ደግሞ ኢራን በመቶዎች የሚቆጠሩ የአጭር ርቀት ተምዘግዛጊ ሚሳኤሎችን ለሩሲያ መስጠቷ ተገልጿል። ከእነዚህም ውስጥ ከ200 በላይ የሆኑ ፋትህ 360 የአጭር ርቀት ተምዘግዛጊ ሚሳኤሎች ባሳለፍነው ሳምንት በሩሲያ ካስፒያን ባህር ወደብ መድረሳቸውን የዩክሬን ባለስልጣናት አስታውቀዋል። ሩሲያ ከኢራን የተበረከቱላትንና እስከ 120 ኪሎ ሜትር መሬት ለመሬት የሚወነጨፉትን ሚሳኤሎች በድንበር አቅራቢያ የሚገኙትን ካርኪቭና ሱሚ ከተሞችን ጨምሮ ወሳኝ መሰረተ ልማቶችን እንዳልነበሩ ለማድረግ ልትጠቀምበት ትችላለች በሚል በዩክሬን ወታደራዊ ኃላፊዎች ዘንድ ከፍተኛ ፍርሃት አንዣቧል። በተለይም የዩክሬንና የሩሲያ ወታደሮች በተፋጠጡባቸው የፍልሚያ ቀጠናዎች ያሉ ወታደራዊ ይዞታዎችንና በስትራቴጂካዊዋ ፖክሮቭስክ ከተማ የሚገኙ ኢላማዎችን ለመምታት ሩሲያ ከዚህ በላይ እርዳታ አትሻም ሲሉ ነው የኢራን ሚሳኤሎች በጦርነቱ ስለሚኖራቸው ወሳኝ ሚና ያብራሩት። በአስራዎቹ የሚቆጠሩ የሩሲያ ወታደሮች የፋትህ 360 ሚሳኤሎችን አጠቃቀም በተመለከተ ኢራን ውስጥ ስልጠና እየወሰዱ መሆኑን ሮይተርስ በነሐሴ ወር መጀመሪያ በሰራው ዘገባ ያሰፈረ ሲሆን፣ አሁን የሚጠበቁት ሚሳኤሎቹ ብቻ ናቸው ብሎ ነበር። በወቅቱም የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ኢራን ሚሳኤሎችን ወደ ሩሲያ የምትልክ ከሆነ አሜሪካ ከኔቶና የቡድን ሰባት አጋሮቿ ጋር በመሆን ከባድ የአጸፋ እርምጃ ለመውሰድ መዘጋጀታቸውን ገልጸው ነበር። የኢራን ሚሳኤሎች የዩክሬን ኢላማዎችን በሚገባ ከመምታት ባሻገር ሌላ ከባድ መዘዝ ይዘው መምጣታቸውም እየተሰማ ነው። ይኸውም ሩሲያ ይህን ተገን አድርጋ ረጅም ርቀት ተምዘግዛጊውን ኪንዛል ሃይፐርሶኒክ ሚሳኤል ልትጠቀም እንደምትችል ፋይናንሻል ታይምስ በዝርዝር አትቶ አስፍሯል። ሩሲያ የምትኩራራባቸው አውዳሚዎቹ ኪንዛል ሚሳኤሎች በአየር መቃወሚያ ለመከላከል አስቸጋሪ መሆናቸው ይነገራል። የአሜሪካ የአየር መከላከያ ስርዓት ብቻ ነው ሚሳኤሎቹን ለማክሸፍ ብቁ ስለመሆኑ ዘገባ ያተተው። ኪንዛል ሚሳኤሎች በተለይም በቋፍ ላይ የሚገኙትን የዩክሬን የኃይል መሰረተ ልማቶችን ለማውደም ከፍተኛ ሚና እንዳላቸውም ተነግሯል። ሩሲያ በሰሞነኛ ተከታታይ ጥቃቶቿ ዩክሬን በቀጣዩ ቀዝቃዛው የመኸር ወቅት የሚያስፈልጋትን ግማሽ ያህል የኤሌክትሪክ ኃይል ፍላጎቷን ማውደሟን ልብ ይሏል። የዩክሬን የውጭ ጉዳይ ሚኒስቴር በበኩሉ በኢራንና በሩሲያ መካከል ያለው ወታደራዊ ትብብር ከዩክሬን አልፎ ለመላው ዓለም ከባድ ስጋትን ጋርጧል ቢልም ኢራን በበኩሏ ክሱን ውድቅ አድርጋለች። በሩሲያ ዩክሬን ጦርነት ተፋላሚ ኃይሎችን በመሳሪያ መደገፍ አሁናዊ ቀውሱን የሚያባብስ፣ የተኩስ አቁም ስምምነቱን የሚያስተጓጉል ኢሰብአዊ ድርጊት በመሆኑ ኢራን ከዚህ መሰል ድርጊት መቆጠብ ብቻ አይደለም፣ በግጭት ውስጥ ያሉ ወገኖችን መሳሪያ የሚያስታጥቁ ሀገራትን እኮንናለሁ ሲል የኢራን መንግስት አስታውቋል። ምንም እንኳን የዩክሬን ባለስልጣናት ሩሲያ ከኢራን ሚሳይሎችን ትረክባለች ቢሉም አይዞሽ ግፊ የሚሏት ምዕራባውያን አጋሮቿ ግን ይህን በይፋ ማረጋገጥ አልቻሉም። የአሜሪካው ብሔራዊ ደህንነት ምክር ቤት ዋሽንግተን ሪፖርቱ እንደደረሳት አስታውቆ አስፈላጊውን ምላሽ ለመስጠት ከወዳጆቿ ጋር እየተሰናዳች መሆኑን ገልጿል። አሜሪካ ኢራን በዚህ ድርጊቷ ከባድ ቅጣት ይጠብቃታል ስትል መዛቷንም ኒውዮርክ ታይምስ ዘግቧል።
ሀገራዊ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የ2016 ዓ.ም የ12ኛ ክፍል ፈተናን ከወሰዱ ተማሪዎች መካከል ማለፍ የሚያስችለውን ውጤት ያመጡት 5.4% ብቻ መሆናቸውን ትምህርት ሚኒስቴር አስታወቀ። በሀገር አቀፍ ደረጃ 1363 ትምህርት ቤቶች አንድም ተማሪ ማሳለፍ አልቻሉም የተባለ ሲሆን አዲስ አበባ 21.4% ተማሪዎችን በማሳለፍ ቀዳሚ መሆኑ ተነግሯል። ፈተናውን በኦንላይን ከወሰዱ ተማሪዎች መካከልም 26.6% ማለፍ የሚያስችለውን ውጤት አምጥተዋል። በአጠቃላይ ፈተናውን ከወሰዱ ከ680 ሺህ በላይ ተማሪዎች መካከል ማለፍ የቻሉ 36,409 ብቻ መሆናቸው የተነገረ ሲሆን ውጤቱ ከሌሊት 6 ሰዓት ጀምሮ ይፋ እንደሚደረግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር 25 መድረሱን የወረዳው አስተዳደር ለሀገሬ ቴሌቪዥን አስታውቋል። አደጋው የተከሰተው በዞኑ የተለያዩ ወረዳዎች ሲሆን በተለይም ጠለምት ወረዳ አብና ቀበሌ የተከሰተው የመሬት መንሸራተት መቆም እንዳልቻለ የወረዳው አስተዳደር አቶ ጋሻው እንግዳው ተናግረዋል። በመሬት መንሸራተቱ 456 ሰዎች የእርሻ መሬት የተጎዳ ሲሆን 476.5 ሄክታር ሰብል ሙሉ ለሙሉ ተጎድቷል ተብሏል። ከወረዳው በመሬት መንሸራተት ምክንያት ከ510 በላይ አባወራዎች ተፈናቅለዋል ሲሉ አስተዳደሩ ገልጸዋል። የተለያዩ ተቋማት የተለያዩ ድጋፎችን እንዳደረጉ ወረዳው ያስታወቀ ሲሆን አደጋውና መፈናቀሉ ከቀን ወደ ቀን እየጨመረ በመሆኑ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጥሪ ቀርቧል። የአዲስ አበባ ቄራዎች ድርጅት ለአዲስ ዓመት 5000 የሚጠጉ የእርድ እንስሳትን ማዘጋጀቱን አስታውቋል። ድርጅቱ ለበዓሉ 3000 በሬዎችን፣ 2000 የሚጠጉ በግና ፍየሎችን ለእርድ ማዘጋጀቱን አስታውቋል። በዚህም የበሬ ስጋን በኪሎ 700 ብር፣ የበግ በ600 ብር እንዲሁም የፍየል ስጋ በኪሎ 620 ብር ማግኘት እንደሚችሉ ተቋሙ ገልጿል። ጤንነቱና ደህንነቱ የተጠበቀ የእንስሳት እርድ ለማከናወን 40 የእንስሳት ሕክምና ባለሙያዎች ተመድበው ምርመራ እያደረጉ መሆናቸውንና የታረደውን ስጋ ለልኳንዳ ቤቶች ለማድረስ 45 ተሽከርካሪዎች መዘጋጀታቸውንም ድርጅቱ ተናግሯል። በእርስ በርስ ጦርነት በምትታመሰው ሱዳን በተከሰተ ጎርፍና የኮሌራ ወረርሽኝ ምክንያት የሞቱ ሰዎች ቁጥር 390 መድረሱ ተገለጸ። በሀገሪቱ የጣለው ከባድ ዝናብ ባስከተለው ጎርፍ 205 ሰዎች ሕይወታቸውን አጥተዋል። 886 ሰዎች ደግሞ ተጎድተዋል ተብሏል። በርካቶችም በተከሰተው ጎርፍ ምክንያት ከቀያቸው ለመሰደድ ተገደዋል ተብሏል። በኮሌራ በሽታ ሕይወታቸውን ያጡት ደግሞ 185 መድረሳቸውን የሀገሪቱ ጤና ሚኒስቴር አስታውቋል። በሰባት ከተሞች በተከሰተ የኮሌራ በሽታ እስካሁን 5692 ሰዎች ተይዘዋል መባሉን TRT World ዘግቧል። የጀርመን የደህንነት ተቋም ሩሲያን ከሰሰ። የደህንነት ተቋሙ ሩሲያን የከሰሰው በጀርመን ፖለቲከኞችና ኩባንያዎች ላይ መጠነ ሰፊ የሳይበር ጥቃት እንቅስቃሴ አካሂዷል በሚል ነው። የጀርመን የሀገር ውስጥ መረጃና ደህንነት ቢሮ የሩሲያ ወታደራዊ መረጃና የሳይበር ቡድን በኔቶና በአውሮፓ ሕብረት አባል ሀገራት ላይ ከሚሰነዝሩት በርካታ የኢንተርኔት ጥቃቶች ጀርባ ተገኝቷል ብሏል። ከሞስኮ ተፈጽሟል በተባለው የሳይበር ጥቃት የሎጂስቲክስ እና የበረራ መስኮች ኢላማ ተደርገው እንደነበር ተዘግቧል። ባሳለፍነው ሳምንት ቻይና 50 የሚሆኑ የአፍሪካ ሀገራትን በመሰብሰብ ዘላቂ አጋርነቷን በማጽናትና መቀነቷን ዳግም በመፍታት ላይ ያተኮረ ጉባኤ አድርጋለች። ቤጂንግ የአፍሪካውያን በምዕራቡ አሸናፊነትና ጌትነት ላይ የተንጠለጠለው ግንኙነት ሚዛናዊ በሆነው ሰጥቶ መቀበል ከቻይና ጋር ወደ ላቀ ትብብር መሸጋገር እንደሚኖርበትም ለሀገራቱ ምክር ያቀረበችበት ሲሆን የአፍሪካ ከፍተኛ ዕዳም እንዲሁ የተወራለት ጉባኤ ነበር። አስናቀ ማናየ በቢዝነስ ጥንቅሩ ተከታዩን ነግረናል።
በአፍሪካ የአሜሪካ መራሹን ዋልታ ለመናድ ዓላማ ያላት ናት የሚባላት ቻይና በፕሬዝዳንቷ ዢ ጂንፒንግ በኩል ባለፈው ሐሙስ ለ50 የአፍሪካ መሪዎች በቀጣዮቹ 3 ዓመታት 50 ቢሊዮን ዶላሮችን እንደሚያከፋፍሏቸውና አጋርነታቸውንም ወደ ስትራቴጂክ ደረጃ እንደሚያሳድጉት ቃል ገብተውላቸዋል። ይህ ቻይና የፈታችው መቀነት ለአፍሪካ እንደሚታሰበው ሲሳይ ብቻ ሳይሆን ሀሳብም አሸክመዋቸው የላኳቸው ስለመሆኑ ተቺዎች እየተናገሩ ነው። በዕዳ ላይ ዕዳ እያሉም ጠርተውታል። Foreign Relation Council በተባለው አምድ ላይ በሰፈረው መረጃ አህጉሪቱ በጥቅሉ 1.152 ትሪሊዮን ዶላር ዕዳ እንደተሸከመች ያብራራል። እንደ አፍሪካ ልማት ባንክ ግሩፕ በዕዳ ጣር ላይ ያለችው አህጉሪቱ እስካለንበት ዓመት ድረስ 163 ቢሊዮን ዶላር የወለድ ዕዳ ያለባት መሆኑንም ያሳያል። የአፍሪካ ብድር በእጅጉ እንዳሳሰባቸው ከሲቪል ተቋማት እስከ ምጣኔ ሀብት ቡድኖች የሚናገሩት ቢሆንም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የማህበራዊ አለመረጋጋት ሊፈጥር በሚችል ሁኔታ ላይ ስላለ አፍሪካ ላይ ያሰፈሰፉ ሀያላኑ የብድር ስርዓት ለውጥ ማድረግ እንደሚገባቸው ያሳስባሉ። ቻይና በሁለትዮሽ ብድር ለአፍሪካ ረብጣ ዕዳ የምትጭን ሲሆን ይህም ከማናቸውም ሀገሮች በመላቅ የአፍሪካን የተበዳሪነት ልብ በመረዳት አንደኛ ደረጃን ይዛለች። ቻይና አፍሪካ የተሰኘው የትብብር ውጥን ከተጀመረ ከፈረንጆቹ 2000 እስከ 2023 ድረስ 182.28 ቢሊዮን ዶላር ብድር በአፍሪካውያን መሪዎች ተፈርሟል። የአፍሪካ ብድር እንዲሁ ብድር ተብሎ ከመገለጽ አልፎ የብድር ቀውስ በሚል በበርካቶች እየተገለጸም ነው። የቻይና የብድር አሰጣጥ ደግሞ በምዕራቡ ዓለም ለወቀሳ ተጋላጭ ሆኗል። ይህም ቻይና የአፍሪካን ብድር የመመለስ አቅም ከግንዛቤ ያላስገባ ውል በማስፈረም አፍሪካውያኑ ከሰቀቀን እንዳይወጡ ታደርጋለች የሚል ነው። መረጃዎች እንደሚያሳዩት አፍሪካውያኑ የተበደሩትን ገንዘብ ምጣኔ ሀብታዊ ፋይዳቸው እምብዛም በሆነ ነገር ላይ በማዋላቸው የክፍያ ጊዜ እንዲራዘም ወይም እንዲሰረዝላቸው መማፀኛ ደብዳቤ ከእጃቸው የማይጠፋም ሆኗል። አበዳሪዎቹ ከሚያበድሩት ገንዘብ ይልቅ ለተበዳሪዎች በተለይም ለአፍሪካውያን ቀውስ የሆነባቸው የወለድ ምጣኔው መሆኑን ያነሳል። በተያዘው ዓመት የዓለም ኢኮኖሚክ ፎረም አፍሪካ በዕዳ የተነሳ ልማቷንም ማስቀጠል ይሁን ዳግም ብድር ለማግኘት እንዳትችል ሆናለች በማለት ሌላ መፍትሄዎች ሊተገበሩ እንደሚገባ ምክረ ሀሳብ አቅርቧል። የዚሁ ፎረም መረጃ እንደሚያሳየው ባለፉት 3 ዓመታት ብቻ 25 የሚሆኑ የአፍሪካ ሀገራት ትምህርት፣ ጤናና መሰል ልማቶችን በመተው የብድር ወለዳቸውን ለመክፈል ሲታትሩ እንደነበርም ያስታውሳል። ታዲያ ውሳኔው ለአፍሪካ መሪዎች የተተወ ሲሆን ነባራዊ እውነታውን ያልካደ፣ ችግሩን ከመሰረቱ ሊቀርፍ የሚችል አትራፊ የልማት አውታሮች ላይ መሰማራት፣ የውስጥ አቅማቸውን መፈተሽ የተቀመጡ መፍትሄዎችም ናቸው።
በወንጀል የተጠረጠሩ አሊያም የተከሰሱ ሰዎች በዋስትና የመፈታት መብት እንዳላቸው በሕግ ተጽፏል። ማንኛውም የተያዘ ሰው ፍርድ ቤት ከመቅረቡ በፊት በፖሊስ አማካኝነት በዋስ የመፈታት መብት እንዳለውም ይታወቃል። በአንዳንድ ሁኔታዎች ግን የዋስትና መብቶች ይገደባሉ። ለምን የሚለውን የሕግ ባለሙያው እንደሚከተለው ይነግረናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ዋስትና መብትና ስለሚገደብባቸው ምክንያቶች ምን ያክል ያውቃሉ? የነጻነት ጥቅሞች እልፍ ቢሆኑም ግን ደግሞ ገደብ በሌለበት ዓለም የሰዎች ሕይወት ምን ሊመስል እንደሚችል መገመት ከባድ መሆኑን ተከትሎ ሀገራት እልቆቢስ ባለልጓም ሕግጋትን ለማውጣት ተገደዋል። የነጻነት መብት በተለያዩ ዓለም አቀፍ የሰብአዊ መብት ሕግጋት የተደነገገ ሲሆን በሀገራችን ኢትዮጵያም ይህ መብት በሕገ መንግስቱ ብርቱ ጥበቃ ከተደረገላቸው መሰረታዊ መብቶች ውስጥ አንዱ ነው። ማንኛውም ሰው ነጻነቱን እንደማያጣ፣ በሕግ ከተደነገገው ስርዓቶች ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይገባ ተደንግጓል። ከዚህም መረዳት የሚቻለው በመርህ ደረጃ የነጻነት መብት የተጠበቀ ቢሆንም በልዩ ሁኔታ ግን መታሰር ሊኖር እንደሚችል ነው። ይህ በእንዲህ እንዳለ የተያዙና የተከሰሱ ሰዎች በዋስትና የመፈታት መብት እንዳላቸው ሊታወቅ ይገባል። ስለሆነ ማንኛውም የተያዘ ሰው ፍርድ ቤት ከመቅረቡ በፊት በፖሊስ አማካኝነት በዋስ የመፈታት፣ ይህ ካልሆነም ፍርድ ቤት በቀረበ ጊዜ የዋስትና መብት እንዳለው ልብ ሊል ይገባል። በእርግጥ አብዛኞቹ መሰረታዊ መብቶችና ነጻነቶች በመርህ ደረጃ እውቅና የተሰጣቸውና ጥበቃም የተደረገላቸው ቢሆንም ፍጹማዊ መብቶች ባለመሆናቸው በሕግ በሚቀመጡ ልዩ ሁኔታዎች ሊገደቡ እንደሚችል መዘንጋት የለበትም። የዋስትና መብትም በሕገ መንግስቱ ጥበቃ የተደረገለት መብት ቢሆንም በሕግ በተደነገጉ ልዩ ምክንያቶች ገደብ ሊጣልበት የሚችል መብት ነው። ስለዚህ ማንኛውም የታሰረ ሰው በመርህ ደረጃ በዋስ የመፈታት መብት እንዳለው ቢታመንም በሕግ በተደነገጉ ልዩ ሁኔታዎች ግን ፍርድ ቤት ዋስትና ሊከለክል ይችላል። በሕግ የተደነገጉ ልዩ ሁኔታዎች የሚባሉት ሕግ ራሱ እነዚህ እነዚህ ወንጀሎች ዋስትናን ያስከለክላሉ በሚል በመርህ ደረጃ የዋስትና መብትን የሚነፍግባቸው ምክንያቶች ሲሆኑ፣ ሌሎች ደግሞ ወንጀሉ ዋስትና ባያስከለክልም ልዩ ሁኔታዎች ከተሟሉ ዋስትና ለመከልከል ምክንያት ይሆናል በሚል ያስቀምጣል። በመርህ ደረጃ የዋስትና ክልከላ የሚያስቀምጥ የመጀመሪያው ሕግ የወንጀለኛ መቅጫ ስነ ስርዓት ሕጉ ሲሆን ማንኛውም የተያዘ ሰው የተከሰሰበት ወንጀል የሞት ቅጣትን ወይም 15 ዓመት ወይም በላይ የሆነ ጽኑ እስራት የሚያስቀጣ ከሆነና ወንጀል የተፈጸመበት ሰው በደረሰበት ጉዳት ምክንያት ከሞተ የዋስትና መብት ሊፈቀድ እንደማይገባ ይደነግጋል። ሌላው ደግሞ ተግባራዊ እየተደረገ ባይሆንም በአደገኛ ቦዘኔነት ተጠርጥሮ የተያዘ ሰው በዋስትና እንደማይለቀቅ በ1996 ዓ.ም የወጣው አዋጅ ቁጥር 384 ይደነግጋል።
እንደዚሁም አሁን ላይ በርካታ ተከሳሾችን ለማረሚያ ቤት የዳረገው የተሻሻለው የጸረ ሙስና ልዩ ስነ ስርዓት አዋጅ ቁጥር 882/2007 በሙስና ወንጀል ተጠርጥሮ የተያዘ ሰው ወንጀሉ ከ10 ዓመት በላይ የሚያስቀጣ ከሆነ፣ እንደዚሁም ከ4 ዓመት በላይና ከ10 ዓመት በታች የሚያስቀጡ ተደራራቢ የሙስና ወንጀሎች ሲኖሩ እየተደመሩ ከ10 ዓመት በላይ የሚያስቀጡ ከሆነ የዋስትና መብት ሊነፈግ እንደሚገባ ይደነግጋል። ከዚሁ ጋር ተያይዞ ወንጀሉ በመርህ ደረጃ ዋስትና ባያስከለክልም ተጠርጣሪው በዋስትና ከተፈታ በኋላ በቀጣይ ቀጠሮዎች ላይ የዋስትና ግዴታውን አክብሮ በችሎት በመቅረብ ጉዳዩን የማይከታተል የሚመስል ከሆነ፣ ተጠርጣሪው ቢለቀቅ ሌላ ወንጀል ይፈጽም ይሆናል ተብሎ ሲገመትና በዋስትና ከተፈታ በኋላ ማስረጃዎችን ያጠፋል፣ በተለይም ደግሞ ምስክሮችን በማባበል፣ በመግዛት፣ በማስፈራራት ወይም በሌላ ምክንያት ያሸሻል ተብሎ ሲገመት የዋስትና መብት ሊነፈግ የሚችልበት እድል እንዳለ ሊታወቅ ይገባል። አመሰግናለሁ።
ትምህርት ቤቶች ሲቋቋሙ ልጆችን በትምህርት ብቁ ማድረግና ስነ ምግባር ያላቸው እንዲሆኑ ለማድረግ ነው። ከወደ ቻይና የተሰማው ዜና ግን ከዚህ ቀደም ከምናውቃቸው ትምህርት ቤቶች ሁሉ የተለዩ ናቸው። ትምህርት ቤቶቹ ህጻናቶቹ ቤተሰቦቻቸውን እንዲያግዙ ብሎም ራስን መቻል እንዴት እንደሆነ ጭምር ያስተምሯቸዋል። እንዴት የሚለውን ተከታትለን እንመለስ። ህጻናት ከልጅነታቸው ጀምሮ ራሳቸውን በደንብ እስከሚያውቁ ድረስ የሚደረግላቸውን ብሎም ሰው የሚለውን በፍጥነት በመያዝ አእምሯቸው ውስጥ የማስቀመጥ ልዩ ተፈጥሮ አላቸው። ታዲያ በዚህ ተፈጥሯቸው ላይ ወደ ትምህርት ተቋም ገብተው የተለያዩ ፊደላትን እንዲሁም ለህይወታቸው መሪ የሆኑ ነገሮችን ይቀስማሉ። ህጻናትን ብቁ ለማድረግ ደግሞ ተብለው የተቋቋሙ ትምህርት ቤቶች አሉ። እስከ ዛሬ ድረስ የምናውቃቸው ትምህርት ቤቶች ፊደልን እያስቆጠሩ ህጻናት በስነ ምግባር የታነጹ እንዲሆኑ ሲያደርጉ ነው። ከወደ ቻይና የሚገኙ መዋለ ህጻናት ትምህርት ቤቶች ደግሞ የትምህርት አሰጣጣቸው ከሌሎች ለየት ያለ መሆኑን ሰማንና ልናጋራችሁ ወደናል። እንዴት ነው የሚለዩት ካላችሁን፣ ትምህርት ቤቶቹ ለህፃናቶቹ ፊደል ማስቆጠር ብቻ ሳይሆን የተለያዩ የሙያ ትምህርትም ይሰጧቸዋል። ምግብ ማብሰልንም ጥንቅቅ አድርገው ያስተምሯቸዋል። ይህም ቤተሰቦቻቸውን እንዲያግዙና ራስን መቻል ከልጅነት ጀምሮ እንዲማሩ ለማድረግ መሆኑ ተነግሯል። በቻይና የሚገኙ መዋለ ህጻናት ትምህርት ቤቶች ለህጻናቶቹ ምግብ ማብሰልን ከማስተማር ባሻገር ለየት ያለ የአካል ብቃት እንቅስቃሴዎችን እንዲሁም በሌሎች ሀገራት የትምህርት ስርዓት የሌሉ ተግባራትን እንዲከውኑ ትምህርት ይሰጧቸዋል። አንዳንድ ትምህርት ቤቶች በየዓመቱ የወር ክፍያ ጭማሪ የሚያደርጉትን ስለምናውቅ በቻይና ያሉ መዋለ ህጻናት ይህንን ማድረጋቸውን ስንሰማ በጣም አስገራሚና በጣም መልካም ተግባር መሆኑን ተረድተን ምን ነው የእኛም ልጆች በዚሁ መዋለ ህጻናት ትምህርት ቤት በገቡልን ማሰኘቱ አይቀርም። በነገራችን ላይ ትምህርት ቤቶቹ ከሚሰጡት የሙያ ትምህርት በተጨማሪ አንደኛው የትምህርት ክፍለ ጊዜ ተጠናቆ አልቆ ወደ ሌላኛው የትምህርት ክፍለ ጊዜ ከማለፋቸው አስቀድሞ ተነቃክተው እንዲማሩና ፈጣን እንቅስቃሴ እንዲኖራቸው በማሰብ የሰውነት ማነቃቂያ እንቅስቃሴዎችን እንዲያደርጉ ይደረጋል። ከዚህ በኋላ በአዲስ መንፈስና ተስፋ በተሞላ መንፈስ ትምህርታቸውን ይከታተላሉ። አሁን ሰዓት ላይ በተለያዩ ሀገራት የሚገኙ ወላጆች ምን ነው እኛም እንደዚህ በሆነልን እያሉ ይገኛሉ።